ሰላም ጤና ይስጥልኝ፣ እንደምናላችሁ። በዛሬው ቪዲዮዬ ቆንጆ የተልባ ፍትፍት አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። 2 ኩባያ ተልባ አምሼ አዘጋጃለሁ። ተልባውን ስናምስ ፍንጠርጠር ስለሚል በድስት ብናምሰው ጥሩ ነው። ተልባውን አምሼ ጨርሻለሁ። ከመፍጨቴ በፊት በደንብ አቀዝቅዤ በቡና መፍጫ ፈጨዋለሁ። ተልባውን በደንብ አቀዝቅዤዋለሁ። ለአሁን ለፍትፍት የምጠቀመውን አንድ ሁለት የሾርባ ማንኪያ ያህል በቡና መፍጫ ድቅቅ አድርጌ ፈጭቼ አዘጋጃለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይኳን ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ተልባውን ድቅቅ አድርጌ ፈጭቼዋለሁ። የቀረውን በንጹህና ደረቅ የሆነ እቃ ውስጥ አስቀምጬ ስፈልግ እያወጣው እየፈጨው እጠቀመዋለሁ። ግማሽ ሽንኩርትና ሽንኩርቱ አነስ ያለ ነው እና አንድ ቃሪያ ድቅቅ አድርጌ ከትፌ አዘጋጅቻለሁ። ሽንኩርቱንና ቃሪያውን ተልባውን የምበጠብጥበት እቃ ውስጥ አደርጋቸዋለሁ። አንድ ኩባያ ቼሪ ቲማቲም አጥቤ ሽንኩርቱና ቃሪያው ላይ አደርጋለሁ። ቲማቲሙን እናንተ ባላችሁ ወይም የመረጣችሁትን የቲማቲም አይነት አስገብታችሁ ስሩት። በቂ ነው የምለውን ጨው ጨምራለሁ። ፈጭቼ ካዘጋጀሁት ተልባ 2 የሾርባ ማንኪያ አስገብቼ በማንኪያው አቀላቅላቸዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይኳን ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ለፍትፍቱ 2 ኩባያ ውሃ ነው የምጠቀመው። ውሃውን አስገባና እበጠብጠዋለሁ። ትንሽ እንዲያቃጥል የተሸከሸከ በርበሬ አደርግበታለሁ። እናንተ የመረጣችሁትን በርበሬ ወይም ሚጥሚጣ ወይም ደግሞ hot sauce ም አድርጋችሁ መስራት ትችላላችሁ። በጣም ቆንጆ ነው የሚሆነው። ጣዕሙንም በጣም ነው የምትወዱት። ትንሽ ሲያቃጥል ደስ ይላል። ካልፈለጋችሁ ግን እንደዚሁም ባዶንም መስራትም ይቻላል። እዚሁ ጠረጴዛ ላይ እንዳለ ከድኜ ለአንድ ለ10 ደቂቃ ያህል አስቀምጠዋለሁ። ለፍትፍቱ የሚሆነኝን እንጀራ ጠቅልዬና ቆርጬ አዘጋጅቻለሁ። የበጠበጥኩትም ተልባ ይሄን ይመስላል። ውፍር ብሏል። ትንሽ ስታስቀምጡት እየወፈረ ነው የሚሄደው። ግን በጣም ከወፈረባችሁ ተጨማሪ ውሃ አስገብታችሁ ቀጠን አድርጉት። ከተልባው በጭልፋ እየጨለፍኩ እንጀራው ላይ አድርጌ እፈተፍተዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይኳን ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። የተልባ ፍትፍት ይሄን ይመስላል። ከለሩ ራሱ የሚያምር color ነው የሆነው። ሲበላም ልዩ ነው። ትንሽ ያቃጥላል፣ ግን በጣም ነው ደስ የሚለው። ለጾም ለፍስክ ሰርታችሁ ሞክሩት። በጣም ቆንጆ ጤናማ አሰራር ነው። ሙቀት ሲሆን ደግሞ ቅዝቅዝ አድርጋችሁ ፍትፍቱን ስትበሉት ልዩ ነው። ሞክሩት። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።